ኮሎኔል በዛብህ ጴጥሮስ የኢትዮጵያ አየር ኃይል አባል ሆኖ በተሰማራባቸው በኢትዮ ሶማሊያና በኢትዮ ኤርትራ አውደ ውጊያዎች ከፍተኛ ጀብዱ የፈጸመ የሀገር ባለውለታ ነው። ለኮሎኔል በዛብህ ጴጥሮስ የተጋድሎ ታሪክ የክብር ማስታወሻ የሚሆን ሐውልት በትውልድ አካባቢው ደቡብ ክልል ሀዲያ ዞን ሆሳና ከተማ እንዲቆም ተደርጓል። የኮሎኔሉ ቤተሰቦች፣ የሀገር ሽማግሌዎች፣ የአየር ኃይል አባላት፣ የቀድሞ የስራ ባልደረቦቹ እንደዚሁም ከፍተኛ መንግስት የስራ ኃላፊዎችን ጨምሮ የአካባቢው ነዋሪዎች በተገኙበት ዛሬ ተመርቋል። በምርቃት ስነ ስርዓቱ ላይ በክብር እንግድነት የተገኙት የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ አየር ኃይል በላቀ ጀግንነት ታሪካቸውን በክብር መዝግቦ ካስቀመጣቸው መካከል ኮሎኔል በዛብህ አንዱ መሆናቸውን ተናግረዋል።
በአሁኑ ሰዓት በኢትዮጵያ አየር ኃይል ውስጥ በእንቁ ተጽፎ ያለው፣ ታሪኩ ተጽፎ ያለው ጀግና በራሪያችን ነው። ከነለገሰ ተፈራ፣ ከነ ብርጌደር ጀነራል አሁን ባሉት አሸናፊ ወልደ ጻዲቅ፣ የዚህ የደቡብ ተወላጅ የሆኑት፣ ከነሱ ጋር ሆኖ ከፍተኛ የሆነ ጀግንነት የፈጸመ ባለውለታችንና ጀግናችን መሆኑ መታወቅ አለበት። ስለሆነም እዚህ ያለው ወጣት መከላከያን በሚገባ መቀላቀል አለባችሁ። ጀግና መሆን አለባችሁ። የበዛብህን ፈለግ መከተል አለባችሁ። አገራችንን ደግሞ እንከላከላለን። ማንም እኛ በሕይወት እያለን ኢትዮጵያን የሚነካት አይኖርም።
የሀዲያ ሕዝብ በየዘመናቱ ሀገር ፈተና በገጠማት ጊዜ ሁሉ አያሌ ጀግኖችን ለሀገር ያበረከተና እያበረከተ የሚገኝ የሀገር ባለውለታ ሕዝብ ነው ያሉት ደግሞ የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው በኢትዮጵያ ጀግኖች ልጆች በየጦር አውዱ እየተጎናጸፍነው እንዳለው ድል ሁሉ ለኢኮኖሚ ነጻነትም መረባረብ ያስፈልጋል ነው ያሉት።
የሀዲያ ሕዝብ ልጆቹን ግንባር በመላክ እንደ ኮሎኔል በዛብህ ሁሉ በርካታ ጀግኖች የመከላከያ ኃይል አባላት፣ እንደዚሁ የክልላችን የልዩ ኃይል አባላት ግንባር ድረስ በመስደድ፣ በመሸኘት ለሀገር ያለው አለኝታነት፣ ደጀንነት ያረጋገጠ ኩሩ ሕዝብ ነውና ኮርተናል። ወደፊትም ይህን ጀግንነታችሁ ለትውልድ እንደሚተላለፍ ምንም ጥርጥር የለንም። ነፃነታችንን በጀግኖች ልጆቻችን እያስከበርን መጥተናል። የኢኮኖሚ ነፃነታችን፣ የዴሞክራሲ ባህላችን በመገንባት በኩል የላቀ አስተዋጽኦ ለማድረግ ሁላችንም እጅ ለእጅ ተያይዘን እንነሳ ለማለት እወዳለሁ።
የኮሎኔል በዛብህ ጴጥሮስ በተግባር የተገለጸ የሀገር ፍቅር ስሜት ለተተኪው ትውልድ አርአያነቱ የጎላ እንደሚሆን የኮሎኔሉ ባለቤት ወይዘሮ የወይንሸት ገብረ ጻዲቅ በምርቃቱ ወቅት ባደረጉት ንግግር አንስተዋል።
ኮሎኔል በዛብህ ጴጥሮስ ለአየር ኃይሉ ዘላለማዊ ኩራት የሆነ ወደር የማይገኝለት ብርቅ የኢትዮጵያ ጀግና ነው። ኮሎኔል በዛብህ ጴጥሮስ ስም ስላስጠራችሁ፣ ላላወቁት ትውልዶች የጀግና ማንነት እንዲታወቅና እንዲከበር ስላደረጋችሁ እግዚአብሔር ይስጥልን እንላለን።
የኮሎኔል በዛብህ ጴጥሮስ ታላቅ ወንድም አንጋፋው የፖለቲካ ሰው ፕሮፌሰር በየነ ጴጥሮስ የፌዴራል መንግስቱ ለኮሎኔል በዛብህ ያሳየው ክብር ለደቡብ ሕዝቦች ለሰጠው ትኩረት ማረጋገጫ ነው ብለዋል።
በዛሬው ዕለት ሆሳዕና ከተማ እኔ በልጅነቴ ጀምሬ የማውቃት እንደዚህ ኮርታ ደምቃ በከፍተኛ ደረጃ የፌዴራሉንም የክልሉም መንግስታት ትኩረት ስባ መገኘቱ ትልቅ ተስፋ የሚሰጠን ነው። ለአካባቢያችንም መነቃቃትም ከታች ከኛ በታች ላሉት ወጣቶችም ትልቅ ተስፋ የሚሰጥ ሁኔታ ነው። የሀዲያ ሕዝብ እንዳልተረሳ፣ የደቡብ ሕዝብ እንዳልተረሳ ይሄ ግልጽ ምልክትና መልእክት ነው።
ሐውልቱ በሀዲያ ልማት ማህበር በ45.5 ሚሊዮን ብር ወጪ የተገነባ ሲሆን 17.5 ሜትር ከፍታ ያለውና 530 ካሬ መሬት ላይ ያረፈ ነው። ለኢትዮጵያ ቴሌቪዥን ለጠናቀረው ዘገባ ሚካኤል ገዙ፣ ሆሳና።